ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ።
ለኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ። መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀረ አንድ ከሆነች ወደኛ ትዞራለች ብሎ የሚያስቡ ሰዎች አሉበት። ግን ወንድሞቻችን ናቸው።
የኤርትራ ጦር እንቅስቃሴ ያሰጋው የብልጽግናው መንግስት የሚያለመውን አሰብን ለመቆጣጠር በሚቀጥሉት ወራት በይፋ ወታደራዊ ዘመቻ ሊጀምር እንደሚችል ተገለጸ። ጠቅላይ ሚኒስትር አብይ አህመድና ከፍተኛ ጀነራሎቻቸው በወቅታዊ ጉዳይ ላይ ስብሰባ ማድረጋቸው ተሰምቷል። ከጀነራሎቹ ጋር በተደረገው ስብሰባም የጦርነት ግምገማዎች የተደረጉ ሲሆን ወሳኝ የተባሉ ውሳኔዎችን መተላለፋቸው ተነግሯል። የኢትዮጵያ ጸጥታ ተቋም በበኩሉ ባለፉት ወራት በኤርትራ ሰዎች መሪነት የፋኖ፣ የህወሓትና የሱዳን ደህንነት ኃላፊዎች ኢትዮጵያ ላይ ጥቃት ለመክፈት ሚስጥራዊ ስብሰባ ማካሄዳቸውን ገልጿል። በስብሰባው ላይ በጀነራሎቹ በኩል ለጠቅላይ ሚኒስትሩ የቀረበው የጦርነት ግምገማም ለከፍተኛ ጦርነት በር ከፍቷል ተብሏል። ኤርትራ በኢትዮጵያ ላይ ቀጥተኛ ጦርነት በቅርብ ጊዜ ውስጥ ለማወጅ እየተንቀሳቀሰች ነው መባሉን ተከትሎ የመከላከያ ጀነራሎች ትዕዛዝ ለማስተላለፍ በመጠባበቅ ላይ እንደሚገኙም ተገልጿል። ይህ በእንዲህ እንዳለ ከወልቃይት አንድ ያልተጠበቀ ትኩስ መረጃ ተሰምቷል። ህወሓት በኤርትራ ጦር በመታገዝ በሁመራ በኩል ጦርነት ለመክፈት መዘጋጀቱ ታውቋል። የህወሓትና ኤርትራ ጦር በጋራ በመሆን በተለያዩ ስፍራዎች ጥቃት ለመፈጸም ማቀዳቸውን የሚገልጽ መረጃ ወጥቷል። ከመከላከያ የደህንነት የመረጃ ምንጮች የተገኘውን መረጃ በዝርዝር እናስደምጣችኋለን። በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል አስተዳደር እንደ ኮሬ ነጌኛ አይነት አዲስ ታጣቂ ኃይል ማዋቀራቸው ተገለጸ። በእነ ሽመልስ አብዲሳ የተቋቋመው አዲሱ ኃይል የሚያስፈልገውን ወታደራዊ ድጋፍ በክልሉ የሚሊሻ ጽሕፈት ቤት በኩል ያገኛል የተባለ ሲሆን በአሁኑ ሰዓትም የክልሉን የሚሊሻ ጽሕፈት ቤት እየመሩ የሚገኙት ደግሞ የቀድሞዎቹ የኦሮሞ ነጻነት ሰራዊት አመራሮች የነበሩት እነ ጃል ሰኚና እነ ጃል ሹርቤ መሆናቸው ይታወሳል። እነ አቶ ሽመልስ አብዲሳ ይህንን አዲስ ታጣቂ ቡድን ያቋቋሙበትን ምክንያትም በቀጣይ ያሰቡትን እቅድ እንዲያስፈጽምላቸው ሲሆን የእነ ሽመልስ አብዲሳ ቀጣዩ እቅዳቸው ደግሞ አስደንጋጭ ነው ተብሏል። ሌላኛው መረጃችን ነው።
ሲነካኩ ይብስብኛል። አባይን ጨርሶ የታሪክ ጥፋት ኢትዮጵያ ውስጥ ማረጋገጥ ግን የመጨረሻው ጸሎቴ፣ የመጨረሻው ምኞቴ የነበረው ማለቅ አለበት የሚል ቁርጠኝነት ነበረኝ። ሲያልቅ ግን ሰዎች የሚጎዳ መሆን የለበትም።
ጠቅላይ ሚኒስትር አብይ አህመድ ቀይ ባህርን ያጣነው በስህተት ነው፣ ነገ እናስመልሰዋለን ሲሉ ዝተዋል። የህዳሴ ግድቡን ማቆም እየቻልኩ ነው ያስቀጠልኩት ያሉት ጠቅላይ ሚኒስቴሩ እኛ ናይልን ሳይሆን አባይን የገደብነው በማለት የተደመጡ ሲሆን ግድቡን ተከትሎ ለተፈጠረው ሐይቅም ግብጽ አስዋን በገማል አብዱልናስር ስም እንደሰየመችው ግንባታውን ባስጀመሩት መሪ ስም እንደማይሰይሙ ገልጸው ስምም አውጥተውለታል። ዝርዝሩን ይዘናል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ወደ ዝርዝሩ አለፍን። በመጀመሪያም ጠቅላይ ሚኒስትር አብይ አህመድና ከፍተኛ ጀነራሎቻቸው በወቅታዊ ጉዳይ ላይ ወሳኝ ስብሰባ ማድረጋቸው ተሰምቷል። ከጀነራሎቹ ጋር በተደረገው ስብሰባም የጦርነት ግምገማዎች የተደረጉ ሲሆን ወሳኝ የተባሉ ውሳኔዎችን መተላለፋቸው ተነግሯል። የኢትዮጵያ ጸጥታ ተቋም በበኩሉ ባለፉት ወራት በኤርትራ ሰዎች መሪነት የፋኖ፣ የህወሓትና የሱዳን የደህንነት ኃላፊዎች መካከል ኢትዮጵያ ላይ ጥቃት ለመክፈት ሚስጥራዊ ስብሰባ መካሄዱን ገልጿል። በስብሰባው ላይ በጀነራሎቹ በኩል ለጠቅላይ ሚኒስትሩ የቀረበው የጦርነት ግምገማም ለከፍተኛ ጦርነት በር ከፍቷል ተብሏል። የመከላከያ የደህንነት የመረጃ ምንጮች እንደገለጹት ከሆነ ኤርትራ በኢትዮጵያ ላይ ቀጥተኛ ጦርነት በቅርብ ጊዜ ውስጥ ለማወጅ እየተንቀሳቀሰች ነው መባሉን ተከትሎ የመከላከያ ጀነራሎች ትዕዛዝ ለማስተላለፍ በመጠባበቅ ላይ እንደሚገኙም ተገልጿል። የኤርትራ እንቅስቃሴ ያሰጋው የብልጽግናው መንግስትም የሚያለመውን አሰብን ለመቆጣጠር በሚቀጥሉት ወራት ማለትም የመስከረም መጨረሻ ወይም ጥቅምት መጀመሪያ ላይ አሰብን የመቆጣጠር ዘመቻ በይፋ በወታደራዊ ዘመቻ ሊጀምር ይችላል ተብሏል። ይህም ጉዳይ ጀነራሎቹ ከጠቅላይ ሚኒስትሩ ጋር ባደረገው ስብሰባ ላይ መወያያ አጀንዳ እንደነበር የተገለጸ ሲሆን ኤርትራ ቀድማ ኢትዮጵያ ላይ ጦርነት የምትከፍት ከሆነም ጀነራሎቹ ለጦራቸው በአስቸኳይ ትዕዛዝ እንዲያስተላልፉና ያ ካልሆነ ደግሞ ኢትዮጵያ የአሰብ ወደብን ለማስመለስ በመጪው መስከረም ወራት በይፋ ወታደራዊ ዘመቻ እንድትጀምር ውሳኔ ተላልፏል።
ይህ ወቅት የተመረጠበት ዋነኛ ምክንያትም ኢትዮጵያ የምትጠቀማቸው የድሮንና የአየር ኃይል መሳሪያዎች ከጭጋጋማ አየር ጠባይ የጸዳና ለአየር ኃይሉ ምቹና ፍጹም የበላይነት እንዲፈጥሩ ያስችላቸዋል ተብሎ ስለተገመገመ ነው ተብሏል። ይህ ስልትም የመከላከያ ሰራዊት ከህወሓት ጋር በነበረው የሶስተኛ ዙር ጦርነት ወቅት ከፍተኛ ድል እንዳስገኘለት ተነግሯል። የዚህ ጦርነት ዋነኛ ዓላማም የኢትዮጵያን የባህር በር ጥያቄ ከማስመለስ ባለፈ በሀገር ውስጥ የሚገኙ ታጣቂዎችን እያስታጠቀችና እየደገፈች ሀገሪቱን የምታምሰው ኤርትራ ላይ እርምጃ ለመውሰድም የታሰበ እንደሆነ በስብሰባው ላይ ተብራርቷል። የኤርትራ መንግስት ለኦሮሞ ነጻነት ሰራዊትና የፋኖ ኃይሎች እንዲሁም በኢትዮጵያ ውስጥ ለሚገኙ ታጣቂዎች ድጋፍ እያደረገ የእጅ አዙር ጦርነት እያካሄደች ነው የሚለው መረጃ በኢትዮጵያ በኩል በስፋት ሲቀርብ ቆይቷል። ከዚሁ ባሻገር በሁለቱ ሀገራት መካከል ጦርነቱ ቢጀመር የአስመራውን መንግስት መቀየር ሌላኛው የጦርነቱ ግብ ሊሆን እንደሚችልም ተነግሯል። ለዚህ ጦርነት በኢትዮጵያ በኩል የተመረጡት ግንባሮች በአፋር በኩል ቡሬ በተባለው ስፍራ፣ በአማራና ትግራይ ክልል በኩል ደግሞ በጎንደርና በወልቃይት በኩል መሆኑ ተጠቁሟል። በኢትዮጵያ መንግስት ሚዲያዎች በኩል በይፋ የወጡ መረጃዎች እንደሚያመላክቱት የኤርትራ ወታደራዊ እንቅስቃሴና ግንኙነቶች በዝርዝር እያተቱ ይገኛሉ። መረጃዎች እንደሚያመላክቱት የኤርትራ መንግስት ካለፈው ጥር ወር ጀምሮ ኢትዮጵያ ልትወረን ነው በሚል ፕሮፓጋንዳ ከ250 ሺህ በላይ ሰራዊት በአራት ዙር ማሰልጠኑን ይፋ አድርጓል። በተጨማሪም አስመራ ከሱዳንና ከግብጽ የጦር መሳሪያዎችን በማስገባትና የአየር ኃይሏን በማጠናከር ላይ እንደምትገኝ ተብራርቷል። የኤርትራ መካናይዝድና ኮማንዶ ወደ ኢትዮጵያ ድንበር ተጠግተው በተለይ በአሰብና ቡሬ በኩል ድንበሩን በተደጋጋሚ በመጣስ ለቅኝትና ለትንኮሳ እየተንቀሳቀሱ መሆናቸውን ሪፖርቱ በዝርዝር አስቀምጧል። በሪፖርቱ ላይም ሚያዝያ 27 ቀን 2017 ዓ.ም በሱዳን ዳርፉር ከተማ ሐሰንዳ በተባለው ስፍራ ስውር ስብሰባ መካሄዱን ያሰፈረ ሲሆን፣ በዚህ ስብሰባም በኢሳያስ አፈወርቂ የሚታመኑትና የኢትዮጵያን ጉዳይ እንዲከታተሉ የተመደቡት ጀነራል ፍጹም፣ የህወሓት Army 7 አዛዦች፣ የአማራ ክልል ታጣቂ የፋኖ አመራሮችና የሱዳን የደህንነት የመረጃ አመራሮች የተካተቱበት ውይይት መደረጉም ተጠቅሷል። እነዚህ አካላት በጋራ ውይይት ካደረጉ በኋላም የስራ ስምሪት ወስደው መለያየታቸውን በኢትዮጵያ የጸጥታ መረጃ ሪፖርት ላይ ተዘርዝሯል። ሪፖርቱ ተከትሎም የኤርትራ መንግስትም ሆነ ህወሓት፣ ፋኖም ሆነ ሱዳን በጉዳዩ ላይ የሰጡት ምላሽም ሆነ ማብራሪያ የለም። ከዚህ ቀደም የፖለቲካ ተንታኞች በሁለቱ ሀገራቶች መካከል ጦርነት የመጀመሩ ጉዳይ ከፍተኛ መሆኑን ጠቅሰው ስጋታቸውን ሲገልጹ መቆየታቸው የሚታወስ ነው። ይህ በእንዲህ እንዳለ ከወልቃይት አንድ ያልተጠበቀ ትኩስ መረጃ ተሰምቷል። ህወሓት በኤርትራ ጦር በመታገዝ በሁመራ ጦርነት ለመክፈት መዘጋጀቱ ታውቋል። የህወሓትና ኤርትራ ጦር በጋራ በመሆን በተለያዩ ስፍራዎች ጥቃት ለመፈጸም ማቀዳቸው የሚገልጽ መረጃ ወጥቷል። ከሳምንታት በፊት በመተማ በኩል ሰርጎ ለመግባት የሞከረው የህወሓት Army 70 እቅዱ ከከሸፈ በኋላ ሌላ አማራጮችን እየተመለከተ እንደሆነ ሲነገር ነበር። ዛሬ ደግሞ በሻዕቢያ ጦር እገዛ ሁመራን ለማጥቃት እቅድ መንደፉ ተነግሯል። በጋራ መስራት ከጀመሩ የከራረሙት ህወሓትና ሻዕቢያ አሁን ደግሞ ወታደራዊ ጥቃት በጋራ ለመፈጸም እየተንቀሳቀሱ እንደሆነ የሚገልጹ መረጃዎች ወጥተዋል። ለመንግስት ቅርብ የሆነው ሉዓላዊ ሚዲያ ባሰራጨው መረጃ ህወሓት በሻዕቢያ ጦር እገዛ በሁመራ ጥቃት ለመክፈት መዘጋጀቱን ዘግቧል። ህወሓትም ወልቃይትን ለመያዝ ተዘጋጅቷል ተብሏል። የኤርትራ መንግስትም በተባባሪነት መቆሙ ተጠቁሟል። የጸጥታ መረጃዎች እንደሚያመላክቱት የኤርትራ መንግስትና የህወሓት ትብብር የቀጠለ ሲሆን በኢትዮጵያ በተለያዩ አካባቢዎች አመፅን ማቀጣጠልና በታጣቂዎች አማካኝነት በአንዳንድ አካባቢዎች ጥቃት ለመሰንዘር የጋራ እቅድ መኖሩን ዘገባው ጠቁሟል። የኤርትራ መንግስትና ግብጽ ጭምር የሚተባበሩበትና ድጋፍም የሚያደርጉበት ይህ እንቅስቃሴ በዋናነት የታቀደው ወልቃይትን የህወሓት ኃይሎች እንዲቆጣጠሩ ሲሆን፣ የህዝባዊ አመፅ ጥሪዎችና የፋኖ ኃይሎች እንቅስቃሴዎች ደግሞ የኢትዮጵያ የጸጥታ ኃይሎችን ትኩረትና ስምሪት በተለያዩ ቦታዎችን ለመበተን ያስችላል በሚል እንደሆነ መረጃዎች አመላክተዋል። በሱዳን የሚገኙት የህወሓት ታጣቂዎችን ጨምሮ በመጠቀም ሁመራን ለመያዝ በታቀደው እንቅስቃሴ ውስጥ አንዳንድ የፋኖ ታጣቂዎችም በሂደቱ ተሳታፊ ለማድረግ ዝግጅት መኖሩንም የመረጃ ምንጮቹ አመላክተዋል ተብሏል። ህወሓት በጦርነቱ ወቅት ወደ ሱዳን ያሸሸውን ጦር እንደ አዲስ በኮር አደራጅቶ ለግዳጅ ዝግጁ ማድረጉ ከዚህ ቀደም በስፋት ሲዘገብ ነበር። ህወሓት Army 70 ብሎ በሱዳን በረሃ ያደራጀው ጦር በሰው ኃይል ስልጠናና በትጥቅ በከፍተኛ ደረጃ ሲያደራጅ ከርሞ ከሰሞኑ በአደባባይ እያሳየ ነው ተብሏል። ከሱዳን በረሃ በቪዲዮ ተቀርጾ የታየው የህወሓት ጦር ከቀላል እስከ ከባድ መሳሪያ እስከ አፍንጫው የታጠቀ ሲሆን ሁመራ ጫፍ ላይ መስበሩ በስፋት እየተገለጸ ነው። በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል አስተዳደር እንደ ኮሬ ነጌኛ አይነት አዲስ ታጣቂ ኃይል ማዋቀሩ ተገለጸ።
በእነ ሽመልስ አብዲሳ የተቋቋመው አዲሱ ኃይል ከዚህ በፊት በጫካ ሆኖ መንግስትን ሲያገለግል የነበረውን የነጃል ሰኝን የሸኔ ቡድን ይተካል የተባለ ሲሆን ከክልሉ መንግስትም የትጥቅና የተለያዩ ድጋፎችን እንደሚያገኝ ተነግሯል። ይህ ታጣቂ ኃይል ለጊዜው በወለጋ ሁለት ዞኖች፣ በሆሮ ጉድሩና በምስራቅ ወለጋ ዞኖች ስምሪት ወስዶ እየተንቀሳቀሰ ነው ያሉት ለጉዳዩ ቅርበት ያላቸው የመረጃ ምንጮች በቀጣይም በመላው ኦሮሚያ አባላቶቹ መልምሎ ስምሪት መውሰዱ አይቀርም ሲሉም ገልጸዋል። አዲሱ ታጣቂ ቡድን እንደ ኮሬ ነገኛ እስካሁን ስም አልወጣለትም ያሉት የመረጃ ምንጮቹ በአሁኑ ጊዜ ኦነግ ሸኔ የሚለውን ስም በመያዝ በአካባቢዎቹ እንቅስቃሴ እያደረገ እንደሆነ አስረድተዋል። እነ አቶ ሽመልስ አብዲሳ ይህንን አዲስ ታጣቂ ቡድን ያቋቋሙበት ምክንያትም በቀጣይ ያሰቡትን እቅድ የሚያስፈጽሙበት ሲሆን በዚህም በዋነኝነት በክልሉ የሚኖሩ የሌላ ብሔር ተወላጆችን እንደዚህ ቀደሙ እርምጃ እንዲወስዱባቸውና እንዲያፈናቀሉ እንዲሁም የክልሉ መንግስትን ይቃወማሉ የተባሉትን የኦሮሞ ብሔር ተወላጆችና ፖለቲከኞችን እርምጃ እንዲወስድባቸው ያደርጋሉ ተብሏል። በተጨማሪም ይህ አዲስ የተቋቋመው አዲሱ ታጣቂ ቡድን ለክልሉ መንግስት ፈተና የሆነውን በጃልመሮ የሚመራውን የኦሮሞ ነጻነት ሰራዊትን ይወጋል የተባለ ሲሆን የትጥቅ፣ የሎጂስቲክስና ሌሎች ወታደራዊ ድጋፎችን የክልሉ መንግስት ሙሉ በሙሉ ይሸፍንለታል ሲሉ የመረጃ ምንጮቹ ገልጸዋል። ይህ አዲሱ ታጣቂ ቡድን የሚያስፈልገውን ወታደራዊ ድጋፍ በክልሉ ሚሊሻ ጽሕፈት ቤት በኩል ያገኛል የተባለ ሲሆን በአሁኑ ሰዓትም የክልሉ ሚሊሻ ጽሕፈት ቤት እየመሩ የሚገኙት ደግሞ የቀድሞዎቹ የኦሮሞ ነጻነት ሰራዊት አመራሮች የነበሩት እነ ጃልሰኝና እነ ጃል ሹሩቤ መሆናቸው ይታወሳል። ከዚህ በፊት እነ ጃልሰኝና ጃል ሹሩቤ በኦሮሞ ነጻነት ሰራዊት ውስጥ በአመራርነት ያገለገሉ ሲሆን ሆኖም የሰራዊቱ ከፍተኛ አመራሮች ባደረጉት ግምገማ ጃልሰኝና ጃል ሹሩቤ ለብልጽግናው መንግስት መረጃ በመስጠትና ሰላማዊ ዜጎች ላይ እርምጃ በመውሰድ የነጻነት ሰራዊቱን እየጎዱ ነው በማለት ሲታገዱ፣ እነ ጃልሰኝ በቀጥታ ለብልጽግናው መንግስት እጃቸው በመስጠት በሰበታ አካባቢ በቅንጡ ቪላ ውስጥ ለወራቶች መቀመጣቸው መነገሩ ይታወሳል። ከወራቶች በኋላም የብልጽግናው መንግስት የመንግስትን የሰላም ጥሪ ተቀብለው እጅ ሰጡኝ፣ ወደ ተሃድሶ ማዕከላትም ወስጄ ስልጠና ከሰጧቸው በኋላ በመንግስት የጸጥታው መዋቅር ውስጥ ይካተታሉ፣ አሊያም የገንዘብ ድጋፍ ተደርጎላቸው ወደ ማህበረሰቡ ይቀላቀላሉ። ይህንን በጎ እርምጃም ሌሎች የታጠቁ ኃይሎች ሊከተሉት ይገባል ሲል ፕሮፓጋንዳ መስራቱ አይዘነጋም። በወቅቱም ወደ ተሃድሶ ማዕከላት በሚሄዱበት ጊዜም ጥይት እየተኮሱ አዲስ አበባን አቋርጠው ሲሄዱ በማህበረሰቡ ዘንድ ድንጋጤ ፈጥሮ እንደነበር የሚታወስ ሲሆን የሰው ሕይወትን ማለፉ አይዘነጋም። ከወራት በፊት ደግሞ የተሃድሶ ስልጠና ሲወስዱ የነበሩት አብዛኞቹ የነጃል ሰኝ ታጣቂዎች ወንጀለኞች ናችሁ፣ የሰው ሕይወት አጥፍታችኋል በማለት በዛው በተሃድሶ ማሰልጠኛ ጣቢያ ውስጥ መረሸናቸውን ፖለቲከኛው ጀዋር መሐመድን ጨምሮ የተለያዩ ለክልሉ ባለስልጣናት ቅርበት ያላቸው ምንጮች የገለጹ ሲሆን የገንዘብ ድጋፍ ይደረግላቸዋል የተባሉ ደግሞ በስንቄ ባንክ በኩል እስከ 90,000 ብር መግባቱን የሚገልጽ መልእክት ከደረሳቸው በኋላ ገንዘቡን ሊያወጡ ሲሄዱ በመከልከላቸው ቅር ተሰኝተው ወደ ዘረፋና እገታ መግባታቸው በስፋት ተዘግቦ እንደነበር ይታወሳል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ ቀይ ባህርን ያጣነው በስህተት ነው፣ ነገ እናስመልሰዋለን ሲሉ ዛቱ። የህዳሴ ግድብን ማቆም እየቻልኩ ነው ያስቀጠልኩት ያሉት አብይ አህመድ እኛ ናይልን ሳይሆን አባይን የገደብነው በማለት የተደመጡ ሲሆን ግድቡን ተከትሎ ለተፈጠረው ሐይቅም ግብጽ አስዋን በገማል አብድልናስር ስም እንደሰየመችው ግንባታውን ባስጀመሩት መሪ ስም እንደማይሰይሙ ገልጸው ስምም አውጥተውለታል። ጠቅላይ ሚኒስትሩ በሀገሪቱ የተከሰቱ ጦርነቶችና የተለያዩ ቀውሶች የግድቡን ግንባታ ለማቆም ያስገደዱ ቢሆንም ጠቅላይ ሚኒስትሩ ግንባታውን ለማቆም እንዳልወሰኑ ተናግረዋል። ጠቅላይ ሚኒስትር አብይ ህዳሴ ግድቡን አስመልክተው በሰጡት ማብራሪያ ላይ ህዳሴ አሁን አልቋል፣ ቀጣዩ ህዳሴ ቀይ ባህር ነው ሲሉም ተደምጠዋል። ቀይ ባህር ከኢትዮጵያ ርቆ የቆየው 30 ዓመት ብቻ ነው ያሉት አብይ ነገ እናስመልሰዋለን ብለዋል። ክቡራን ተመልካቾች፣ ለአሁን ያዘጋጀናቸው መረጃዎች በዚህ ያበቁ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ተሰናበትን።